Hello አዲስ አበባ። ክቡር የኢፌዴሪ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ፣ ክቡር የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ ክብርት የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ አህመድ፣ የተከበሩ የፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ ውድ ኢትዮጵያን ወንድሞቼና እህቶቼ፣ የከተማችን ነዋሪዎች፣ የከተማችን ወጣቶች፣ ከሁሉም በላይ የኢትዮጵያን አንድነትና የብሔሮችን ቅርርብ ስር እንዲሰድ ከኔ ጋር ከአዲስ አበባ ተነስታችሁ በእያንዳንዱ የሀገራችን ክልል ከተሞች ከኔ ጋር ስትዞሩ የነበራችሁ ወጣት ወንድሞቼ፣ የአዲስ አበባ ልጆች፣ ከልብ የመነጨ ምስጋናዬን አቀርብላችኋለሁ። እንኳን ደህና መጣችሁ፣ እንኳን ተገናኘን በአዲስ አበባ በከተማችሁ። የዛሬ 26፣ 25 ዓመት ገደማ ኢትዮጵያውያን የጋራ ሰነዳቸውን አጽድቀው የተማመኑባት፣ ሁሉም ብሔሮች፣ ብሔረሰቦች፣ ህዝቦች እኩል ናቸው ብለው ቃል ኪዳን የገቡበት፣ ከፍታቸው ኢትዮጵያዊ ብቻ መሆኑን ያረጋገጡበት፣ ኢትዮጵያዊ አንድነታቸውና ትስስራቸውን በጥልቅ ገመድ ያገመዱበት የዛሬው ቀን እንኳን አደረሳችሁ። እንኳን ወደ ዋና ከተማችሁ ወደ አዲስ አበባ በሰላም መጣችሁ እላችኋለሁ። በታላቅ የለውጥና የታሪክ ምዕራፍ ላይ ሆነን ኢትዮጵያዊ አንድነታችንና ትስስራችን ወደ ላቀ ምዕራፍ የምናሻግርበት ለዛሬው ቀን በመብቃታችን ልባዊ ደስታዬን እየገለጽኩ እንኳን ደህና መጣችሁ እላችኋለሁ። ውድ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ልዑካን ቡድኖች፣ ለዚህ ውብ ቀናችን የሁላችሁም ከተማ በሆነችው አዲስ አበባና የሁሉም ሕዝቦቿ ሕይወትና ማህበራዊ ቅላጼ የሚተወንበት አዲስ አበባ ከከተማችሁ ከክልላችሁ ወደ ከተማችን ስትመጡ እንደ እንግዳ ሳይሆን እንደ ነዋሪ እንደ ከተማችሁ ሆናችሁ ስለመጣችሁና ለከተማችንም ደግሞ ውብ ድንቅ ስለሆናችሁ እናመሰግናችኋለን። በከተማችን አዲስ አበባ፣ በከተማችሁ በዋና ከተማችሁ ጎዳና ላይ ከወደቁ ዜጎቻችን አንስተው እስከ ልማት አርበኞች፣ በልማት ሰበብ ከኑሯቸውና ከመሬታቸው ተፈናቅለው በተለያዩ ቦታዎች ተበትኖ ካሉ ወንድም አርሶ አደሮች፣ ከመላው የሀገራችን ጫፍ ተሰባስበው የዕለት ጉርሳቸውን ለመሸፈን ከሚሯሯጡ ወገኖቻችን፣ ነዋሪና ደጋፊ ያሌላቸው አረጋውያን እናት አባቶቻችን፣ በአጠቃላይ ከጫፍ እስከ ጫፍ የሁሉም ኢትዮጵያውያንና አፍሪካን መናገሻ በሆነችው አዲስ አበባ የዘንድሮ በዓል መከበሩ ከዓመታት ችግሮቻችን ለመውጣት መሰረት የምንጥልበት፣ የፈረሱ የኢትዮጵያ አንድነት ቅጥሮችን ለመጠገን ተደምረን በወል የተነሳንበት በመሆኑ ዕለቱ ትልቅ ትርጉም ያሰጠዋል። እኛ ኢትዮጵያውያን ከመነሻችን አንስተው አሁን እስከደረስንበት ምዕራፍ እንደ ጥበብ ሸማ ድር በተገመደው የሀገራችን ዜጎች ታሪክ የተጻፈውም ያልተጻፈውም ሁሉም የሀገራችን የዜጎች ቃላት የማይገልጻቸው መስዋዕት ተከፍለው የዛሬውን ሀገራዊ ነጻነታችንና አንድነታችን ላበረከቱልን ላስረከቡን ድንቅ አባቶቻችን የላቀ ምስጋናዬን ላቀርብላቸው እወዳለሁ። ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ጫፍ የነበሩ አባቶቻችን በነጻነት ታፍራና ተከብራ የዘለቀችውን ታላቅቷን ኢትዮጵያ ሀገራችን ስላስረከቡን ጥልቅ ክብርና ምስጋና ይድረሳቸው። ይህ በዓልም የአባት እናቶቻችን ፈለግ በመከተል ዘመኑ አብዝቶ የሚጠይቀንን ሀገራዊ አንድነታችንና አብሮነታችንን እንዲሁም እንደ ሕዝብ ታላቅ ተስፋ የሰነቅንበትን ሀገራዊ የለውጥ ጉዞ ወደ አዲስ ምዕራፍ የምናሻግርበት የሁሉም የኢትዮጵያውያን ቀን ነው ማለት ይቻላል። ከሁሉም በላይ ይህ ቀን ከወራት በፊት ከነበርንበትና ለዘመናት የገነባነውን አብሮነትና አንድነት ከሚያጠለሹት ተወጋዥ ሁኔታዎች ወጥተን ከጫፍ እስከ ጫፍ እንደ አንዳች ስሜት በልባችን የጠለቀውን ሀገራዊ ስሜትና አንድነት የምናልቅበት፣ በአጭር ጊዜ አንገቷን ቀና ማድረግ የጀመረችውና ከሀገራችንንም አልፋ በዓለም ደረጃ ሁላችን ኢትዮጵያን መሆናችን በኩራት የምናገርበት ሀገር እየገነባን ስለሆነ ለዚህ መስዋዕት የከፈላችሁ ሁሉ እግዚአብሔር ይስጥልን። በአሁኑ ወቅት በመላው ሀገራችን የተለኮሰው የእኩልነት፣ የፍትህ፣ የእኩል ተጠቃሚነትና የአንድነት ችቦ በሁሉም ዜጎቻችን ከመላው ዓለም ጫፍ እስከ ጫፍ ኢትዮጵያውያን ተሰባስበው ወንድም እህቶች በጋራ ጥረት ከሀገራችን አልፈው መላውን ዓለም እያነቃነቅን እንገኛለንና ለዚህ በኃላፊነትና በሀገራዊ ስሜት እየመራ ያለው ጠቅላይ ሚኒስትራችን በእናንተ ስም ላመስግን ወዳለሁ። ይህ ልማታችን ከግብ እንዲደርስ ከከፈልነው የበለጠ መስዋዕት፣ ካለፍነው የበለጠ ዳገት ቅንነትና ታማኝነት ከኛ ይጠበቃል። ምክንያቱም አሁንም ያልተሻገርናቸው በርካታ ጎታች አስተሳሰቦችና ተግዳሮቶች አሉንና የወደቁ አስተሳሰቦች የአስተሳሰቦቹ አራማጆች የሚወልዷቸውና ውጣ ውረድ ያለባቸው አደናቃፊ እንቅስቃሴዎች አሉና የኔ ብቻ ባይነት፣ ግለኝነት፣ የግል ጥቅምን ወደ ወል በማምሰል ህዝቦችን ማወናበድ፣ ጥረዝ ነጠቅ ከባቢያዊነትም አሁንም አልተሻገርናቸው። ስለሆነም መላው የሀገራችን ህዝብ ይህ ወቅት የበለጸገች ፍትህና ዲሞክራሲ የተረጋገጠበት ሁሉም ዜጎች በአንድ ድምፅ ሀገሬ የሚሏት ኢትዮጵያን እውን ለማድረግ ህብረ ብሔራዊ ቀለማችንና እሴታችንን እንደ ስጋት ሳይሆን በአምላክ የተቸረንን ትልቅ ጸጋ መሆኑን በመቀበል ነገን አሻግሮ የሚያይ ጠንካራ ህዝባዊ አንድነትና ትብብር ድጋፍ ያስፈልገናል፣ ይጠይቀናል። ዘንድሮ የሚከበረው ይህ በዓልም ከሀገራችን ዜጎች ታሪካዊ ዳራ ጋር የሚገናኝ እውነታ ያለውና እጅግ ደማቅ አጋጣሚ ነው። ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ፣ ከመሃል ሀገር ሁሉም ዜጎቻችን እንደ መናገሻቸውና እንደ ዋና ከተማቸው እንደ ቤታቸው የሚቆጥሯትና ቤታቸውም ወደ ሆነችው አዲስ አበባ መከበሩ ደግሞ ሌላ ገጽታና ውበት ይሰጠዋል። ስለሆነም በዓሉ ኢትዮጵያዊ አንድነት ወደ ታላቅ ከፍታ የሚሻገርበት፣ ሀገራዊ የለውጥ ጉዟችንን ወደማይቀለበስ ምዕራፍ የሚሻገርበት፣ ሁላችንም ለምንወዳት ሀገራችን ቃል እንደገና የምንገባበትና ቃላችን የምንዳድስበት ዕለት ይሆናል። ይህ ልዩ እሴቶቻችን ተደምረው መገለጫዋን ያበጁላት መዲናችን አዲስ አበባንም እናንተን ባለቤቶቿንና እንግዶቿን ተቀብላ በጥልቅ ልባዊ ፍቅር ስታስተናግዳችሁ እንደ እንግዳ ሳይሆን እንደ ነዋሪ፣ እንደ ባለቤት ጭምር ነው። በዚህ አጋጣሚ ይህንን ውብ የኢትዮጵያውያን ቀን ድምቀት ለሆናችሁ ለኢትዮጵያ ልጆች፣ ለአዲስ አበባ ወጣቶች፣ ለአዲስ አበባ ነዋሪዎች፣ ለአዲስ አበባ ዩኒቨርሲቲ፣ ለብሔራዊ ቲያትር፣ ለበዓሉ ማስተባበሪያ ጽሕፈት ቤት፣ ለሃይማኖት አባቶችና በየዘርፉ ያላችሁ አመራሮች ከልቤ የመነጨ ምስጋናዬን አቀርብላችኋለሁ። በመጨረሻ በመልካም ምግባር በበጎ ስራችሁ የምትታወቁ የአዲስ አበባ የሸገር ልጆች የህዝብ ለህዝብ ግንኙነት በመልካም ምግባር በበጎ ስራችሁ የምትታወቁ የአዲስ አበባ የሸገር ወጣቶች የህዝብ ለህዝብ ግንኙነት ጠንካራ መሰረት እንዲኖረው ላበረከታችሁ አስተዋጽኦ ከልብ የመነጨ ምስጋናዬን አቀርብላችኋለሁ። የህዝብ ለህዝብ ጉዞአችንም ባህር ዳር፣ ሐዋሳ ላይ የተገታ ሳይሆን ወደ እያንዳንዱ የሀገራችን ከተሞች አንድ ላይ ስለምንሄድ ለዛም የሚያስፈልገንን ስንቅ ሁሉ እያደረጀን እንገኛለን። መልካም በዓል ይሁንላችሁ። እግዚአብሔር ሀገራችን ከተማችንና ህዝቦቿን ይባርክ። አመሰግናለሁ።